አትደንግጥ፣ የጮኩብህ ላስደነግጥህ ነው፣ ደግሞ ተሳክቶልኛል አይደል አለችኝ። እኔም ቁስልን በማይጎዳ መልኩ ስቄ
በጣም ጎበዝ ነሽ
አልኳት። አይዞክ አትደንግጥብኝ የኔ ፍቅር፣ ጓደኛ ደግሞ። ሰላም ጤና ይስጥልኝ ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች እንደምናላችሁ እንደምን እስከዚህ ሰዓት ደረሳችሁ እያልኩ አደራ ክፍል 6 ይህን ብለን ነበር። ዛሬም እንደሚከተለው ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮን ሲጀምሩት እንደተለመደው share፣ like እያደረጋችሁ አበረታቱኝ። የዚህ ቻናል ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል button ኗን በመጫን የዘወትር ቪዲዮ ግብዣ ይሆናል እያልኩ በአክብሮት እጠይቃለሁ። ወደ ታሪኩ አመራለሁ። ነገ ነው የሚመጣው። ቅድም ቡናውን ይዤ ወደ ክፍል ስመጣ አግኝቼው እንዳይመጣ እና እኔ ካንተ ጋር ብቻዬን መሆን ስለምፈልግ እንዳይመጣ ነግሬዋለሁ። ሐኪሞቹም ካላመመክ አይመጡም ማለቴ ካልጠራ ናቸው ጠዋት ነው የሚመጡት አለችና በላሁን ተኛ ብላ አደላድላ በድጋሚ አስተኛችኝ። ግንባሬን ሳመችኝና ወንበሯ ላይ ልትቀመጥ ስትል እጇን ያዛረኳትና አጠገቤ ሁኚ አልኳት። Alarm ቀጥሪና ዶክተሮቹ ሳይመጡ ትነሻለሽ አልኳት። ፈገግ እያለች እሺ ብላ ሌሊቱን ሙሉ ተቃቅፈን ተኛን። ከሚወዱት ጋር ከሚያፈቅሩት ጋር መሆን እንዴት ደስ ይላል። Alarm ኡ ሲጮህ አልሰማነውም ነበር። ጠዋት ዶክተሩ ሊያየኝ ከነ ነርሶቹ ጋር ሲመጣ አየን። ሁሉም በስሱ ፈገግ ብለው ቁልቁል ሲያዩን ጀመር። ዓይንን ስገልጠውና ሳያቸው ደነገጥኩ። ሔዋን ተነሳች፣ ግን እሷ ምንም አልመሰላትም። ደህና አደራችሁ ብላ ዘብነን ብላ ጉንጮችን ስማኝ እርቦኛል፣ ቁርስ በልቼ መጣሁ ውዴ ብላኝ ወጣች ብሎ አዳም ንግግሩን ገታ። ዲና አዳምን ኮስተር ብላ አየችው። እንዴ ቀጥልልኛ አለችው።
ብዙ አስወራሽኝ፣ የቀረውን ነገ ይሁንልሽ፣ ነገስ ማን አለው
አላት። እሺ አለችው። ዛሬ አላጨናነቀችውም። ሔዋን ክፍል ተያይዘው ገቡ። ሔዋን ጣራ ላይ አይኗን ልክ የሆነ ነገር እንደሚፈልግ ሰው ተክለዋለች። አተኩራም የሆነ ሳያተኩር ላያት አንድ በጣም ትንሽ ነገር ጠፍቷት ወዴትም እንዳይሄድ ጠብቂ የተባለች ትመስላለች። አዳምና ዲናን አላየቻቸውም። በመጨረሻ ዲና እህት አለም ብላ ከተመስጦዋ አነቃቻት። ሔዋን ሁለቱንም እያፈራረቀች አየቻቸው። ከዛም አዳም ላይ አይኗን ጥላ ቀረች፣ አፈጠጠች። አስተያየቷ የፍቅር ነው። ልክ ከአደጋው በፊት እንደምታየው አስተያየት። አዳም እንባውን በአይኖቹ ሊመጡ ክፉኛ ታገሉት። ከዛም አዳም ክፍሉን በፍጥነት ጥሎ ወጣ። ሔዋንም በደከመ ድምፅ እናንተ ማናችሁ አለቻቸው። ዲና ምንም እንደምትል ጠፋባት፣ ተርበተበተች። ከዛ ዲና ምን እንደምትል ጠፋባት፣ ተርበተበተች። ከዛ ዲና ልክ ብርድ እንደመታው እየተርገፈገፈች እኔ ያንቺ እኔ ማለት ያንቺ እኔ ያንቺ እህት ነኝ። ሔዋን በጩኸት ድምፅ የምርሽን ነው አለቻት። ዲናም አዎ አለቻት። ዲና የሔዋንን ድምፅ ጩኸት ስትሰማ ድምጿን ሳይታወቃት ጮክ አድርጋ ነበር ለካ። አዳም ግቢ ያለው ድምፅ የግቢውን ተማሪ በሙሉ ትወክላለች ያለው እውነቱን ነው አለች። ሔዋን ግን አልሰማቻትም። ምክንያቱም የእሷን ድምፅ ግማሽ እንኳን የዲና ድምፅ አይሰማም። ከሔዋን ጋር ለማውራት ደግሞ የግድ እንደሷ ማንባረቅ ይጠበቅበታል። ወይም ሌላ ሰው በደንበኛ ድምፅ normal የሆነ ለሔዋን ደግሞ የሹክሹክታ ድምፅ የሆነውን ድምፅ ማውጣት ይጠበቅበታል። የድምጿ ሹክሹክታ ሀሳብ ውስጥ ያለንና እንቅልፍ ውስጥ ያለን ያነቃቃል። ያውም አስበርግጎ ቢባል ማካበድ አይሆንም። አይ ሔዋን ሔዋን ትንሽ ዝም አለች። ዲናም የምትለው ጠፋባት፣ ዝም ብላለች። የሳሁን የወጣው ማን ነው አለች ሔዋን። ዲና ይህንን መመለስ ከበዳት። አዳምን ለእሷ የሁለታችን ጓደኛ ነው ብላ ማብራራቱ አስጨነቃት። ልክ የምጥ ያክል ጓደኛችን ነው ብላ መናገር ከበዳት፣ በጣም ከበዳት። ዲና ለሔዋን አዳም ማለት የሁለታችን ብላ ልክ ባትሪው እንዳለቀበት ስልክ ጥርቅም አለች። ሔዋን ከአፏ የሚወጣውን ቃል በጉጉት ትጠብቅ ጀመር። ሔዋን ንገሪኛ። ዲና ጨነቃት። ኡፍ አለችና አዳም ይባላል እሱ ማለት የሁለታችን ብላ ሳትጨርስም ባቀደማት። ሔዋን ግራ ገባት። ግን ምኗ እንደሆነ ማወቅ ፈልጋለች። አሁን እንደውም ይበልጥ ጓጓች። ዲና ግን ላበላብ ሆነች። እሱ ግን ሔዋንን ግለጻት ሲባል መግለጽ አቅቶት እኔ እንዴት ቀለል አድርጌ ጓደኛችን ነው ልበላት አለች በውስጧ። በቃ ልንገራት ያው ውሸት ነው ብላ ራሷን አደፋፍራ ለመገላገል በሚመስል መልኩ የሁለታችን ጓደኛ ነው፣ የትምህርት ቤትና ሶስታችን አንድ ነው የምንኖርበት፣ ሶስታችንም የሆነ ድርጅት ውስጥ ነው ያደግነውና 18 ዓመት ሲሞላን ወጣንና አዳም ከሁለተኛ ዓመት ቀድሞን ወጣ። ስንወጣ እሱ ቤት ገባ አለች ዲና በፍጥነት በተሞላበት አነጋገር። ልክ ይህንን መልእክት አድርሺ፣ ይቺ ምራቅ ሳትደርቅ ነይ እንደተባለች ወይንም ወተት ጥዳ እንደወጣች አውርታ ከጨረሰች በኋላ ውይ ኡፍ ብላ አይኗን ወደ ጣራው ተወርውራ የተናነቃትን እንባዋን ልትገታ ብትሞክርም አልሆነላትም። ልክ እንደ ዝናብ ያረዘውን አይኗን ተዘረገፈ። ሔዋን በትኩረትና ግራ በተጋባ ስሜት ታያት ጀመር። ዲና በፍጥነት እንደ ንፋስ በንፋስ በፍጥነት ከክፍሉ ጥላ ወጣች። ከወጣች በኋላ ዲና ስቅስቅ ብላ ለቀሰች። እያለቀሰች እንዳለ አዳም መጣ። የሆነ ወረቀት በእጁ ይዟል። ወረቀቱን የያዘበትን እጁን ያለማቋረጥ ይወዛወዛል። ዲና ከተቀመጠችበት ወንበር አቀርቅራ ስለተቀመጠች አዳም የዲናን ፊት አላየችውም። ዲናም ቀና ስላላለች የአዳምን የተርበተበተ እጁንና በጣም ቁጡ የሆነውን ፊቱን አላየችውም። ዲና ቀና አለች። አዳም አቀርቅሮ ቆሟል። አሁን ፊቱን አየችው። አዳምን በዚህ ፊት አታውቀውም። ደነገጠች፣ በጣም ደነገጠች። እሱም መጠጋትና ምን እንደሆነ ለመጠየቅ ፈራች። አሁን የአዳም ፊት ከዚህ በፊት እንደምታውቀው በፍቅር የተጎዳ ፊት ሳይሆን በጣም የተቆጣ፣ ልክ እንደ ተናዳጅ አንበሳ፣ ልክ እንደ ተናዳፊ ንብ፣ ልክ እንደ አራስ ነብር፣ ልክ እሳት እሳት ለብሶ እሳት ጎርሶ ነበር። በሀሳብ ውስጥ ነው ተመስጦ ውስጥ በጣም መመሰጥ። ይህ ፈጣሪ ያለ አለች ዲና በድንግጥና ለዘብ ባለ ድምፅ። አዳም ገብቶ ከነጎደበት ሀሳብ ባነነ። ዲናን ሲያት በጣም ፈርተዋለች። ደነገጠ። አስደንግጧት ስትደነግጥ መልሶ ደነገጠ። አሁን በትንሹም ፈገግ ሲል ወደ ቅድሙ ፊቱ ተመለሰ። ዲና አሁን ምን እንደሆነች ለመጠየቅ ድፍረቱን አገኘች። አዳም ወደ ቀድሞውና ቅድም ፊቱ የተመለሰ መሰላት። ዲና በድንጋጤ ውስጥ ሆና ምን ተፈጥሮ ነው? ቆይ አዳም ፊትክን እንዲህ የሆነው አለችው። አዳምም ፊቱን እየነካካ
ምን ሆንኩ
አላት። ዲናም ባክህ የሆነ ነገር ሆነሃል ስትለው ጠቅልሎና አስጨንቆት የያዘው ወረቀት ሰጣት። ወረቀቱ ላይ ዛሬ ሌሊት የምድርን ሲኦል አሳይሃለሁ፣ ሔዋንንና አጠገብ ያለችውን ሴት እስከ ማታ ጠብቅ፣ ምን እንደማደርጋቸው አታመልጠኝም፣ የምድርን ሲኦል አሳይሃለሁ የሚል ነበር። ዲና ደነገጠች፣ ተርበተበተች። በተቆራረጠና ፍርሃት ባዘለ ስሜት ውስጥ ሆና ቆይ ማን ነው የላከልህ አለችው። ወረቀቱን ተቀብሏት ከጀርባው የተጻፈው ስም አደራ ክፍል 7 ይህን ይመስል ነበር። አድማጭ ተመልካቾች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም ነው የማመሰግነው። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ። ቪዲዮውን share፣ like እያደረጋችሁ ሀሳብ አስተያየታችሁ እንደተለመደው በ comment ሳጥን አስቀምጡልኝ። አመሰግናለሁ። Bye።